በኢራን ውስጥ በምትገኝ አንዲት መንደር ውስጥ አንድ ሰው በአንድ ወቅት የዓለማችን ቆሻሻ ሰው ተብሎ ተጠርቶ ነበር። በሁሉም መገናኛ ብዙሃን ዜናዎች ተሰርቶበታል። ነገር ግን እርሱ ፈልጎና መርጦ ያደረገው ነገር አይደለም። ሕይወት በእሱ ላይ የጫነችው ተፈጥሮ ነበር። በአሙ ሀጂ ይባላል። አብዛኛውን ሕይወቱን በኢራን ውስጥ በሚገኝ ደዝጋህ እየተባለ በሚጠራ ገጠራማ መንደር ውስጥ የኖረ ሰው ነው። በአሙን ልዩ የሚያደርገው ነገር ከ60 ዓመታት በላይ አንድም ቀን ሰውነቱን ውሃ ሳያስነካ መኖር ችሏል። ከ6 አስርት ዓመታት በላይ አንድም ቀን ገላውን ታጥቦ አያውቅም። በአሙ በጣም አሳዛኝ ሰው ነበር። በጣም አሰቃቂ በሆነ ሁኔታ ውስጥ ኖሯል። ነገር ግን ማንንም አልጎዳም። ራሱን ብቻ ነበር የጎዳው። በ20ኛው ክፍለ ዘመን መጀመሪያ ላይ የተወለደው በአሙ አሳዛኝ ታሪክ አለው። መታጠብና ንጽህና በሽታን እንደሚያመጣበት ያምን ነበር። በወጣትነቱ ባጋጠመው የአእምሮ ህመም ምክንያት ለብቻው ከሰዎች ተነጥሎ መኖርን መርጧል። በአሙ ሀጂ የሚኖረው በጭቃና በድንጋይ በተሰራች ትንሽ ዋሻ ውስጥ ነበር። እንስሳዎችን በመግደል ጥሬ ስጋቸውን ይመገባል። በጣም ቆሻሻ ውሃ ይጠጣል። ለማመን የሚከብዱ ተግባራትን ሁሉ ፈጽሟል። ለኛ ከባድና አሰቃቂ ሊመስል ይችላል። ነገር ግን ለሱ የተለመደና የዕለት ተዕለት ተግባሩ ነበር። ሀጂ የሚያስበው የሚያደርጋቸው ተግባራት ሁሉ ረጅም ዕድሜና ጤናን እንደሚሰጡት ያምን ነበር። በአሙ ለመታጠብ አለመድፈሩ ከንጽህና ጉድለት የመጣ አልነበረም፣ ከጥልቅ ፍራቻ የመነጨ ነው። ንጽህናውን በመጠበቅ ሊታመም አልፎ ተርፎም ሊሞት እንደሚችል ያምናል። ከባድና አስቸጋሪ ሁኔታዎችን የሰዎችን የአካል ብቃት ጥንካሬና የመላመድ ዘዴዎችን እንዲያዳብሩ ያደርጋል። በአሙ እንደዚሁ ገላውንና አካሉን ቆሻሻን ተላምዶ መኖር ችሏል። አስገራሚው ነገር እምነቱ ሙሉ በሙሉ ከጥቅም ውጭ አልነበረም። ጥናቶች እንደሚያሳዩት ከቆሻሻና ከሌሎች ጀርሞች ጋር ራስን ማላመድ በቀላሉ በበሽታ የመጠቃት እድልን ይቀንሳል። በ2010 ዓ.ም የእሱ ታሪክ በመላው ዓለም ተዳርሷል። የዓለማችን ቆሻሻ ሰው ሲሉ በቅጽል ስም ጠርተውታል። ጋዜጠኞች፣ ሳይንቲስቶች፣ በአሙን የማየት ጉጉት ያላቸው ቱሪስቶች ከመላው ዓለም ተመልክተውታል። እናም ትልቅ ዓለም አቀፍ ክስተት ሆኖ ነበር። በአሙ ሀጂ በ94 ዓመቱ በጥቅምት 2022 ከዚህ ዓለም በሞት ተለይቷል። የሚገርመው ነገር የመንደሩ ነዋሪዎች ከብዙ አስርት ዓመታት ሳይታጠብ ከቆየ በኋላ እንዲታጠብ አሳምነውት ለጥቂት ቀናት ከተመለሰ በኋላ ወደ ተለመደ የኑሮ ሁኔታው ተመልሷል። በአሙ ሀጂ ከሞተም በኋላ በዓለም ዙሪያ ብዙ ክርክሮችን አስነስቷል። አኗኗሩ በሰው ልጆች የተፈጥሮ ሕጎች ላይ ማመጽ ነውን ያሉም አልጠፉም፣ ወይም ዝም ብሎ በፍርሃትና በህልውና ላይ የተመሰረተ የግል ምርጫ ነው ሲሉ በዓለም ዙሪያ ትችታቸውን ሰንዝረዋል። የበአሙ ሀጂ ታሪክ እኛን ትልቅ ወደሆነ ግርምት ውስጥ ያስገባናል። በሕይወት መኖርንና የደስታን ትርጉም በትክክል እንድንጠይቅ ያስገድደናል። ይሄ ታሪክ ሰዎች ምን አይነት አስገራሚና ገደብ የለሽ ፍጥረት የመሆናቸው ቀዳሚው ማሳያ ይሆናል። ቪዲዮውን ከወደዳችሁት like፣ ቻናሉን subscribe በማድረግ የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ።